ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከፋና ቴሌቪዥን ፋና ጤና ዝግጅታችን ጀምሯል። አብራችሁ እንድትቆዩ እንጋብዛለን። በዛሬው ጉዳይ በተለይ የአጥንትና በተለይ የዳሌና የመገጣጠሚያ ሕክምናን በስፋት እንመለከታለን። በዚህ ዘርፍ ላይ በርካታ ህሙማን ቢኖሩም በሀገራችን እንግዲህ ለረጅም ጊዜ ማለት ነው ውጭ በመሄድ ሕክምና የሚያገኙ ህሙማን ያሉት፣ በሀገራችን ሕክምናው እየተሰጠ ይገኛል። 5 ዓመታትን አልፈናል። ለዛሬ በተለይ በስፋት ልንመለከተው ለወደድነው ጉዳይ እንግዳችን ዶክተር ሳሙኤል ኃይሉ የአጥንት ሕክምና ስፔሻሊስት እና የመገጣጠሚያ ቅየራና ከፍተኛ የአጥንት አደጋዎች sub specialist ናቸው። ስቱዲዮአችን ተገኝተዋል። ስለመጡ እጅግ በጣም እናመሰግናለን።
እኔም አመሰግናለሁ።
እንዴት እንቀጥል? አንቱ እንባባል?
አንተ።
እሺ፣ እኔ በጣም አመሰግናለሁ በግሌ ተመልካቾችን እዚህ ለማግኘት ስቱዲዮ ስለመጣ። በጣም ሰፊ ሰዓት በብዙ ጫናዎች ውስጥ ነው የምትሰራውና ጉዳዩም እንዲህ በቀላል የምናየው ጉዳይ አይደለም። በኋላ ላይ የምናነሳቸውን ጉዳዮች በስፋት እንመለከታለን። ዛሬ እንግዲህ በደንብ የምናየው የተሻለ ይሆናል ብለን እያወራ ነው። ይሄ የዳሌ ቅየራ በራሱ ሕክምናው ምንድን ነው ከሚለው መነሻ ብናደርግ የተሻለ።
ዳሌ መገጣጠሚያ ቅየራ ወይንም በእንግሊዝኛው total hip replacement የምንለው ምንድን ነው? ዳሌ በተለያየ ምክንያት ስራውን መስራት የማይችልበትና ህመም የሚያስከስትበት ሁኔታ ይፈጠራል። የዛኔ ምንድን ነው የሚሆነው? ይሄ acetabulum የምንለው part ኡና ይሄ የዳሌው ጭንቅላት ፍትጊያ ይፈጥራል። ፍትጊያ እንዳይፈጥር መሀል ላይ cartilage የምንለው ፍትጊያውን የሚቀንስ part አለ። እሱ በተለያየ ሁኔታ በሚጎዳበት ሰዓት ፍትጊያ ይጀምርና ህመም በጣም ያመጣል። ስለዚህ ምንድን ነው የሚሆነው? እሱ ህመም በሚመጣበት ሰዓት መጀመሪያ የተለያዩ መድኃኒቶች እንደዚህ ይሞከራሉ። እነሱ ግን ለውጥ አላመጣ ካሉና የቀን ተቀን እንቅስቃሴን በሚገታ መልኩ ህመሙ እየባሰ ሲመጣ ይሄ ማቀፊያ ወይንም ሶኬቱ የምንለውና እቺ ጭንቅላቷ ወጣ ይቀየራል ማለት ነው። የዳሌ መገጣጠሚያ ቅየራ የምንለው እሱን ነው። ይሄ እቺ ጭንቅላቷ normally እንደዚህ ነው የምትያያዘው። እቺን የተጎዳችውን part ቆርጠን እናወጣትና እዚህ base የሚሆን ነገር stem የምንለው ወደ femur bone ኡ ወይንም ደግሞ የጭን አጥንት የምንለው ውስጥ የሚገባ መቅኔ ውስጥ ይሄ ይገባል። ከዛ ጭንቅላቷ እንደዚህ ትገባለች። Then ይሄኛውን part ደግሞ እናስተካክልና ዙሪያውን acetabulum የምንለው ወይም ሶኬቱ የሚቀየርበት part ከዚህ ጋር fit እንዲያደርግ የተለያየ size አለው። በ size ኡ መሰረት እንዲገባ ይሆናል። ከዛ መሀል ላይ ምንድን ነው የምናደርገው? የተለያየ አይነት ሊገባ ይችላል። ይሄ በፕላስቲክ የሚሰራ ነው። ለምሳሌ መሀል ላይ ፕላስቲክ ይሆናል። ስለዚህ መጨረሻ ላይ ከተሰራ በኋላ የሚገናኘው ምንድን ነው? ይሄ ጭንቅላቱ ከሶኬቱ ጋር ነው ማለት ነው። መገጣጠሚያ ቅየራ፣ የዳሌ መገጣጠሚያ ቅየራ የምንለው ይሄ ነው ማለት ነው።
ያው ብዙ ሰዎች እንትን እንዳይሉ ነው። ቀደም ሲል እኔ እናንተም ስናወራ ነበርና የዳሌ ሕክምናን እንደው በተለይ ያው plastic surgery በጣም እየተለመደ ስለመጣ ብዙ ሰዎች ወደዛኛው አቅጣጫ ሊወስዱት ይችላሉና የዳሌ ሕክምና ምንድን ነው? እንዳየነው የዳሌ መገጣጠሚያ ላይ የሚከሰቱ እነኚህን ችግሮች ለመፍታት ነው። ግን ሕክምናው ምንድን ነው፣ ለምን አስፈለገ የሚለውን በስፋት ብናየው።
የዳሌ ሕክምና በተለይ በእኛ ሀገር ከምናያቸው የመገጣጠሚያ ችግሮች እና መገጣጠሚያ ቅየራ ከሚያስፈልግባቸው መገጣጠሚያዎች ውስጥ አንደኛውን ትልቁን ድርሻ የያዘ ዳሌ መገጣጠሚያ ነው። ስለዚህ ምንድነው፣ ዳሌ መገጣጠሚያ በተለያዩ ምክንያቶች ችግር ሊፈጠርበት ይችላል። በአብዛኛው በእኛ ሀገር የምናያቸው ከስብራት ጋር ተያይዞ በተለይ ደግሞ እድሜያቸው ከፍ ያሉ ሰዎች የዳሌ አንገት አጥንታቸው በሚሰበር ሰዓት ተሰርቶ መዳን አይችልም። ስለዚህ ዘለቄታዊ መፍትሄ የሚሰጠው መገጣጠሚያውን መቀየሩ ነው። ቅድም እንዳየነው ይሄ እንትኑ በሚሰበር ሰዓት፣ እቺ ዳሌ አንገቷ በምትሰበር ሰዓት እቺ ጭንቅላቷ ነች የደም ዝውውሯ ስለሚጎዳ መዳን አትችልም በትልልቅ ሰዎች ላይ። ስለዚህ እቺ ወጥታ ትቀየራለች። Commonly የምናየው በጣም የተለመደው አንደኛው ምክንያት ይሄ ነው። ከዛ በተረፈ በተለያየ ምክንያት ዳሌ ችግር ይፈጠርበታል። የዳሌ ጭንቅላት መበስበስ፣ ይሄ ከደም ዝውውሩ ማጠር፣ በተለያየ ምክንያት የደም መስመሮቹ ከመዘጋት የተነሳ መበስበስ ይፈጥራል፣ ወይም በሕክምናው ቋንቋ avascular necrosis የምንለው። ከዛ በተረፈ ደግሞ እድሜ እየጨመረ ሲመጣ የ osteoarthritis የምንለው ወይም ደግሞ የመገጣጠሚያ ብግነት እንለዋለን በአማርኛው፣ እሱ ይከሰታል። ከዛ በተረፈ የተለያዩ ችግሮች ማቀፊያው ላይም ሌሎች ቦታዎችም ስብራት ሲከሰትና በጊዜው ሳይታከም ሲቀር ስብራቱ ወደ መገጣጠሚያ መቀየር ሊሄድ ይችላል። የተለያዩ ኢንፌክሽኖች፣ arthritis፣ ሌሎች inflammatory arthritis የምንላቸው እንደ rheumatoid arthritis እና ሌሎች መሰሎች ችግሮችም ዳሌን ሊያጠቁና መገጣጠሚያ ቅየራ ሊያስፈልጋቸው ይችላል ማለት ነው።
መንስኤዎቹ ማንሳት እንችላለን?
መንስኤዎቹ ቅድም እንዳልኩት መውደቅ በተለምዶ የሚመጣ ይሄ በተለይ እድሜያቸው ከፍ ያሉ ሰዎች ላይ በቀላሉ በሚወድቁ ሰዓት ስብራት ሊከሰት ይችላል። ከመኪና አደጋ ጋር ተያይዞ እንዲሁም ሌሎች አደጋዎች ጋር ተያይዞ ስብራት ሊከሰት ይችላል። የጭንቅላት መበስበስ፣ የዳሌ ጭንቅላት መበስበስ የምንለው ደግሞ መንስኤዎቹ በጣም ሰፊ ናቸው። እኛ ሀገር በጣም የተለመዱት ስቴሮይድ የምንለው ወይ dexamethasone ወይ prednisolone ለሕክምና በተለይ ደግሞ ይሄ ይሰጡና ለተወሰነ ጊዜ እንዲወስዱ ብቻ ይሰጣል መድኃኒቶቹ። ነገር ግን እኛ ሀገር ያው የሕክምና መድኃኒት ቁጥጥር በጣም የጠበቀ ካለመሆኑ የተነሳ ሰው በተለያየ ምክንያት መጀመሪያ ይወስዳል። ከዛ ህመሙ ሲሻለው ያለ ማዘዣ፣ ያለ ሕክምና ማዘዣ ያንኑ መድኃኒት እየሄዱ በቀላሉ ፋርማሲ ጋር ይወስዳሉ። በተለይ commonly የምናያቸው ከአስም ጋር ተያይዞ የኩላሊት ችግር ያላቸው፣ የተለያዩ የቆዳ ችግር ያላቸው ሰዎች ይህን መድኃኒት ያለ አግባብ ከመውሰድ ይመጣል። እዛ በተረፈ HIV እና ከሱ መድኃኒቶች ሕክምናዎች ጋር ተያይዞ ይሄ ችግርም ሊፈጠር ይችላል። ሲጋራ ማጨስ፣ አልኮል፣ እነዚህ መሰል መሰል የተመሳሰሉ ነገሮች መውደቅም በራሱ የደም ዝውውሩን ሊጎዳው ስለሚችል ይሄ ሊከሰት ይችላል ማለት ነው። ከዛ በተረፈ አጥንት መሳሳት አንደኛው ምክንያት ነው። በተለይ ትልልቅ ሰዎች ላይ በቀላሉ normal ሰዎች የምንለው በእኔና ባንቺ እድሜ ያለ ሰው ቢወድቅ አጥንት የመሰበር እድሉ በጣም አናሳ ነው። ነገር ግን እድሜያቸው ከፍ ያሉ ሰዎች በተለይ ደግሞ እናቶቻችን ላይ የወር አበባ ከቆመ በኋላ አጥንት በጣም ይሳሳል። ያ በሚሳሳበት ሰዓት ቤት ውስጥ በሚንቀሳቀሱበት ሰዓት በቀላሉ ወድቀው እቺ አጥንታቸው የሳሳችበት ቦታ ስብራት ሊያጋጥመው ይችላል። So ያ ስብራት ወደ መገጣጠሚያ መቀየር ሊያስኬደው ይችላል ማለት ነው። ከዛ በተረፈ እድሜ እየገፋ በመጣ ቁጥር እንደ analogy ብንወስድ ለምሳሌ የመኪና ጎማ ረዘም ያለ ጊዜ በተጠቀምሽበት ቁጥር ጎማው እንደ flat እንደሚሆነው፣ እንደ ጥርሶቹ እንደሚበሉት ሁሉ ይሄም ረዘም ላለ ጊዜ ከተጠቀምንበት መገጣጠሚያው cartilage ኡ ወይም ሽፋኑ friction ወይም ፍትጊያ የሚቀንሰው part ኡ ይጎዳና ይበላል። እሱ በሚሆንበት ሰዓት ይሄ ይፈጠራል ማለት ነው። ሌሎች ምክንያቶቹ ደግሞ TB እና ሌሎች መሰል ኢንፌክሽኖች በጊዜው ካልታከሙ ይሄ መገጣጠሚያ መቀየር ሊያስፈልጋቸው ይችላል ማለት ነው።
ያው የዳሌ መገጣጠሚያ ቅየራ 5 ዓመት አልፎታል እኛ ሀገር ሕክምናው መሰጠት ከጀመረና ምን ይመስላል የሚለውን ልጠይቅ እፈልጋለሁ። ምክንያቱም ከዛ በፊት ባለው ጊዜ ላይ፣ አመታት ላይ ሰዎች እንዲህ አይነት ችግር ሲገጥማቸው ውጭ ሀገር ሄደው ይታከማሉ። ያልቻሉ ደግሞ በከፍተኛ ስቃይ ውስጥ ህይወታቸው እስኪያልፍ ድረስ ቆይታ ያደርጉ ነበር እና አሁን ጫናው፣ ቁጥሩ ወይም የአሳሳቢነቱ ደረጃ ሕክምናው እዚህ ከመግባታችን በፊትም ስናወራ ነበርና ሕክምና መስጫ እቃዎቹ፣ መቀየሪያዎቹ በጣም ውድ ናቸው፣ የሚገኙ አይደሉም። እና ሕክምና ውስጥ ያለው በሀገራችን ያለው ሁኔታ ምን ይመስላል አጠቃላይ?
እንግዲህ የዳሌ መገጣጠሚያ ቅየራ በተለያየ አጋጣሚ ፈረንጆቹም ሲመጡ በእርዳታ መልኩ ያመጣሉ ከስንት አንድ። መጀመሪያ ማስታውሰው እንግዲህ ከ9 10 ዓመት በፊት ጥቁር አንበሳ፣ 9 ዓመት አካባቢ በፊት ጥቁር አንበሳ የመጀመሪያው campaign ይመስለኛል የተደረገበት ጊዜ ነበረ። የዛኔ እኔ resident specialize እያደረኩ ነበር ጥቁር አንበሳ። የዛኔ ነው እንግዲህ ማስታውሰው መጀመሪያው campaign የምንለው። ከዛ በተረፈ የተለያዩ ሚሽነሪ ሆስፒታሎች እንደዚህ በእርዳታ አገልግሎቱ ይሰጥ ነበር። ከ5 ዓመት ወዲህ ግን፣ 5 ዓመቴ ነው እኔ sub specialize አድርጌ ከመጣሁ፣ ካናዳ ነው sub specialize ያደረኩት። በዚህ sub specialize አድርጌ ከመጣሁ ጀምሮ በጥቁር አንበሳ በፈረንጆቹ እርዳታ ይሄን እቃ በእርዳታ ጥቁር አንበሳ ይሰጡናል፣ መስጠት ጀመርን። ከዛ በተረፈ ደግሞ አሁን በግልም ደረጃ ሁሉም ነገሮች በተሟሉበት ሁኔታ አገልግሎቱን በሳማሪታን እንሰጣለን። ከዛ በፊት ግን የነበረው ነገር ምንድን ነው?
አቅም ያላቸው ሰዎች በጣም በብዙ እንግልት ወደ ውጭ ይሄዳሉ። ውጭ ሄደው እንግዲህ አንደኛ ትክክለኛውን ሕክምና ላያገኙ ይችላሉ። ሁለተኛ ክትትል በአግባቡ ክትትል ላያገኙ ይችላሉ። ከዛ በተረፈ ደግሞ የሚሰጣቸው ተመን ከመሄዳቸው በፊት የዋጋ ተመን እና እዛ ሄደው ማውጣት የሚያስፈልጋቸው ተመን ብዙ ጊዜ የተለያየ ነው። ያ ማለት ምንድን ነው? ካሰቡበት ወጪ በላይ ለእንግልትና ለወጪ ይዳረጋሉ። ያም ሆኖ ትክክለኛውን መረጃ ሳያገኙ ማግኘት ያለባቸውን ትክክለኛ ሕክምና አግኝተው የሚመጡ በጣም ጥቂቶች ናቸው፣ ወጪም እንኳን ወጥቶ ማለት ነው። ከዛ በተረፈ እንግዲህ በተለያየ አጋጣሚ እዛ ውጭ ተሰርቶ የሚመጡ ሰዎች እናያለን እና አንዳንድ ችግሮች እናያለን በተለያየ አጋጣሚዎች። ነገር ግን እንዳልኩት ቅድም ይህንን ማድረግ የሚችሉ በጣም ጥቂቶች ሰዎች ናቸው። ቅድም እንዳልኩት ከ9 ዓመት በፊት በነበረው campaign በአንድ ሳምንት ውስጥ ሰው እዚህ እንደሚሰጥ ሲታወቅ ጥቁር አንበሳ 200 ሰው ነው የተመዘገበው ለዳሌ መገጣጠሚያ ቅየራ በአንድ ሳምንት ውስጥ ማለት ነው። እና የዛኔ ነው ምን ያክል ችግሩ ሰፊ እንደሆነ ትንሽ እንትን ያሳየን፣ ጨለጨል ነገር ያሳየን። እና አሁን ግን በምናይበት ሁኔታ አሁን ጥቁር አንበሳ ብቻ ከ1000 ሰው በላይ አለ ወረፋ ላይ። እንግዲህ ከ5 ዓመት በፊት ስንጀምር 8 ዓመት 9 ዓመት ወረፋ የጠበቁ ሰዎች ነበሩ የምንሰራው። በአሁኑ ሰዓት አሁን ሰሞኑን በዚህ ሳምንት ነው እንደገና እንደ አዲስ
ኮሮናው ከመጣ በኋላ
የጀመርነው እና ቢያንስ ለ6 ወር እንደዚህ አካባቢ እንግዲህ ቆሞ ነበር መሀል ላይ ማለት ነው። አሁን ወረፋ ወደ 2 ዓመት ዝቅ ብሏል። ከ9 ዓመት ከ5 ዓመት በፊት ከነበረው ትልቅ ትልቅ እንትን ነው፣ ተስፋ ነው ይሄ። ረዘም ያለ ጊዜ ይህን መፍትሄ ማግኘት እየቻሉ ግን እቃውን ባለማግኘታችን ምክንያት፣ ስፔሻሊስት እንኳን ኖሮ እቃውን ማግኘት በአግባቡ ባለመቻላችን መፍትሄ ሳያገኙ ረዘም ላለ ጊዜ ሲሰቃዩ የነበሩ ሰዎች ነው ያሉበት ማለት ነው። በእርግጥ አሁን ነገሮች እየሰፉ ነው። ጥሩ ሁኔታ ላይ ነው ያለነው። ወደፊት ደግሞ የተሻለ ነገር ይመጣል ብለን እናስባለን። እንግዲህ
ያው ይሄ የምናወራው ነገር በጣም ከሰውነት አካል ጋር የሚያያዝ ነው እና ሰዎች ጥንቃቄ ማድረግ አለባቸው። ቀደም ሲል እንዳልከው በሕክምና የሚሰጡ መድኃኒቶች ላይ ያላቸው ጫና ይኖራል። ከእድሜ ጋር በተገናኘ ያለ ብዙ ነገሮች አሉ። ትኩረት ያደረግነው ዳሌ ላይ ነው እና ይሄ ጉዳይ በጣም የህመሙ መጠንም ከፍተኛ ነው የሚሆነው። ግን ሕክምናውን ካደረጉ በኋላ ደግሞ ሰዎች ምን ያህል ጥንቃቄ ማድረግ አለባቸው? ከዚህ በፊት የአጥንት ስብራት ላይ እንደዚሁ ስሰራ አሁን እንደዚህ ከውጭ የሚገቡ አካሎች አሉ። አሁን እዚህ ጋር ያየናቸው ሲሰሩና እነኚህን ነገሮች በእርግጥ እንደ አካል በደንብ እንትን ላይሉ ይችላሉ። እንደ ተፈጥሯዊ አካል ግን ደግሞ ጥንቃቄ ያስፈልጋቸዋል፣ የሕክምና ክትትልም ያስፈልጋቸዋል። እና አንዳንድ ሰዎች ይዘናጋሉ። ብረት ገብቶ የሆነ ነገር ገብቶ እንትን ካለ በኋላ በቃ ህይወት ይቀጥላል፣ እንደዛ ይሆናል። እና እንደነዚህ አይነት ሕክምና ያገኙ ሰዎች ምንድን ነው ማድረግ ያለባቸው? ወደ ሕክምና ተቋምስ ምን አይነት ክትትሎችን ማድረግ አለባቸው?
እንግዲህ ምንድነው የዳሌ መገጣጠሚያ ቅየራ ሕክምናው የሚጀምረው ከቀዶ ሕክምናው በፊት ነው። ይሄ የሚያስፈልጋቸው ሰዎች ትክክለኛ የሆነ ሰፊ የሆነ መረጃ መጀመሪያ ከትክክለኛው ሕክምና ባለሙያ ጋር ማግኘት ያስፈልጋቸዋል። እንግዲህ ቅድም በጥቂቱ መጥቀስ እንደሞከርኩት ውጭ የሚሄዱ ሰዎች በተለያየ በደላሎች፣ በየቢሮ ባሉ ደላሎች እና በሙያው በሌሉ ሰዎች ነው ምክርና መረጃ እያገኙ የነበረው። እሱ ደግሞ ትክክለኛ ያልሆነ መረጃ ነው የሚሆነው እና ትልቁ ነገር መጀመሪያውኑ ትክክለኛ መረጃ ማግኘት፣ ከዛ በተረፈ ምን አይነት የመገጣጠሚያ ቅየራ እንደሚያስፈልጋቸው እሱንም መረዳት እና ሕክምናው ከመደረጉ በፊት በተለይ ትልቁ መጠንቀቅ የሚያስፈልገው ነገር የመገጣጠሚያ ቅየራ ሲደረግ ኢንፌክሽንን መከላከል ነው። ኢንፌክሽን መከላከል ከምንድን ነው የሚጀምረው? ካለን ተጋላጭነት፣ ለምሳሌ የጥርስ ችግር ያለባቸው ሰዎች፣ የስኳር ህመም ታካሚ የሆኑ ሰዎች፣ እነሱ መጀመሪያ ስኳሩ በደንብ መስተካከል ያስፈልገዋል። ሌላ የጤና ችግርም ካለ እነሱ ነገሮች መጀመሪያ መስተካከል ያስፈልጋቸዋል። ከዛ በተረፈ ደግሞ እንደዚህ የጥርስ ችግር እንደዚህ ያለባቸው እሱ መጀመሪያ ታክሞ ከሌላ ኢንፌክሽን ሙሉ በሙሉ ነፃ መሆን አለባቸው። ምክንያቱም በቀላሉ በደም ስራችን አማካኝነት ወደ መገጣጠሚያ ሄዶ ኢንፌክሽን ሊፈጥር ስለሚችል ማለት ነው።
ከዛ በተረፈ ከአንዴ ከተሰራ በኋላ ደግሞ የተለያዩ ነገሮች ሊያጋጥሙ ይችላሉ። ቅድም እንዳልኩት ዋነኛው ችግር ኢንፌክሽንም ቢሆን መገጣጠሚያው የሚቀየርበት አይነት በጣም ወሳኝ ነው። እንደዚህ በተለይ ዋናውና ትልቅ ውስብስብ የምታደርገው እቺ ፕላስቲክ part ዋ ነች። ይሄ ብረትና ብረት እንዳይፋተግ መሀል ላይ የሚገባው ፕላስቲክ አለ። ይሄ በሚፋተግበት ሰዓት ይሄኛው በጣም special አይነት ፕላስቲክ መሆን አለበት። Special አይነት ፕላስቲክ ካልሆነ በጊዜ ሊበላ ይችላል። እና አሁን ይሄ የአሜሪካ brand ነው ይሄ የምናየው። ይሄ ምንድነው እንትን የሚለው በደንብ durable የሆነና ጠንካራ ሲሆን ከ20 ዓመት በላይ የማገልገል እንትን አለው። ነገር ግን ረከስ ያለ እቃ ለምሳሌ አሁን ከህንድም እንደዚህ የሚሰሩ እቃዎች አሉ። እነሱ ግን 5 ዓመት ባልሞላ ጊዜ ውስጥ ችግር ሊፈጥሩ ይችላሉ። ስለዚህ የሚገባውን የእቃ አይነት ማወቅ በጣም አስፈላጊ ነው ማለት ነው። ምክንያቱም አንዴ ከገባ በኋላ ችግር ፈጥሮ ይሄ ፕላስቲኩ ያለ ጊዜው ተበልቶ ሲቀየር መጀመሪያ ከወጣው ወጪ በጣም ውስብስብ double ና ከእጥፍ በላይ ነው የሚሆነው ወጪው እና እሱን ጥንቃቄ ማድረግ ያስፈልጋል። የሚገባውን የመገጣጠሚያ አይነት ለይቶ ማወቅ ያስፈልጋል መጀመሪያ። ከዛ በተረፈ ደግሞ እድሜያቸው ወጣት ሲሆኑ የሴራሚክ አይነቱ፣ ይሄ ሴራሚክ የምንለው አይነት ነው። ረዘም ያለ ጊዜ ጠንከር ያለና በቀላሉ የማይበላ አይነት እንትን ነው፣ material ነው። እሱ ለወጣቶቹ የሚመከር አይነት ነው። ይሄኛው የብረቱ 20 ዓመት ይቆያል አለን። 100 ሰው ቢሰራለት 80% ኡ 20 ዓመት ይቆያል። ሴራሚኩ ደግሞ ከዛ በላይ ይቆያል ማለት ነው እና እሱን አንደኛ ማወቅ ያስፈልጋል። ከዛ በተረፈ ከተሰራ በኋላ በተቻለ መጠን restriction እንዲኖረው ወይንም ደግሞ ምንድነው የምናደርጋቸው እንቅስቃሴዎች limit እንዲኖረው፣ ገደብ እንዲኖረው አይፈለግም። በእርግጥ ነገር ግን ወጣት ሲሆንና በጣም ስንጠቀምበት ቶሎ ይበላል። ልክ ጎማ ረዘም ያለ መንገድ በተጓዝንበትና ጥሩ መንገድ ባልተጠቀምንበት ቁጥር እንደሚበላው ሁሉ ማለት ነው። በእርግጥ መጀመሪያ በፊት traditional የምንለው ወይም ደግሞ በተለምዶ የሚሰሩት መጀመሪያ የተለመዱት የመገጣጠሚያ ቅየራ አይነቶች ከተሰራ በኋላ የመውለቅ ባህሪ ያላቸው፣ እነሱ እንዳይወልቁ የተለያዩ አይነት እንቅስቃሴና የሚከለከሉ ነገሮች አሉ። Hip precaution እንላቸዋለን። እንዳይወልቅ መገጣጠሚያው መከላከሎች ማለት ነው። እሱ ደግሞ ለመጀመሪያው 2 ወር አካባቢ ወይም ወር ተኩል እስከ 2 ወር አካባቢ ነው የሚያስፈልገው። እሱን ያው ከሚሰራላቸው ባለሙያ ጋር በደንብ በቅርበት መነጋገር ያስፈልጋል። ሌሎች ደግሞ ያው ቁስሉን በንጽህና መጠበቅ ያስፈልጋል። በማንኛውም ሰዓት ለሌላ ሕክምና በተለይ ለጥርስና ሌሎች የተለያዩ ቀዶ ሕክምናዎች ሲያስፈልጉ ኢንፌክሽን እንዳይፈጥር መድኃኒት መውሰድ ያስፈልጋቸዋል፣ መከላከያ። እነዚህና መሰል ነገሮች ነው ጥንቃቄ የሚያስፈልገው። ይሄ ግን ከሰው ሰው ስለሚለያይ፣ በተለይ እንደሚሰራላቸው የሕክምናና የመገጣጠሚያ ቅየራ አይነት ስለሚለያይ ከሚሰራላቸው ባለሙያ ጋር በደንብ ቁጭ ብሎ መነጋገርና መረዳት ያስፈልጋል ማለት ነው።
ያው አንዳንድ ጊዜ እንደዚህ አይነት ስሜቶች ሲሰሙ ሕክምና ላይ ብዙ ጊዜ ያው ጤና ላይ የሚነሳው ነገር ምልክቶቹ ምንድን ናቸው? ለምሳሌ የዳሌ መገጣጠሚያ ችግር ምልክት ምን ሊሆን ይችላል? አንዳንዴ ሰዎች ጊዜ ሊገዙ ይችላሉ ወይም ጊዜ ሊወስዱ ይችላሉ። ወደ ሕክምና ተቋም ሳይመጡ ቀርተው እንደው አካባቢ ላይ በወጌሻም እንደዚህ ነገሮች ይቆዩ ይቆዩና በጣም ሁኔታው ከተካረረ በኋላ ወደ ሕክምና ተቋም ሊመጡ ይችላሉ። ለሕክምና ባለሙያም ሊያስቸግሩ ይችላሉ። ከዛ በፊት ምልክቶቹ ምን እንደሆኑ ብናነሳ ብዬ።
እንግዲህ ሁለት ነገሮችን ብናነሳ እዚህ ላይ ያው ስብራት ሲያጋጥም ቀላል ነው፣ የሚታወቅ ነገር ነው። መራመድ አይችሉም። በቤት ሲወድቁ ሊሆን ይችላል። መራመድ የማይችሉበት በ simple ዝም ብሎ በመራመድ ላይ ነው መውደቁ የሚከሰተው። እሱ በሚከሰት ሰዓት ግልጽ ነው የሚሆነው፣ ብዙ የሚያስቸግር አይሆንም። ከዛ በተረፈ ግን ሌሎች ምክንያቶች ላይ በሚጀምርበት ሰዓት በህመም ነው የሚጀምረው። ህመሙ እዚህ ፊት ለፊት ዳሌ መገጣጠሚያችን አካባቢ ፊት ለፊት ሊሆን ይችላል፣ ከጎን በኩል ወይም ከኋላ ሊሆን ይችላል። በአብዛኛው የተለመደው ግን እዚህ ዳሌያችን ፊት ለፊት አካባቢ ነው የሚመጣው። እሱ ደግሞ የሚከሰትበት ምክንያት ምንድን ነው? እዚህ ፊት ለፊት ያለው ጋር መገጣጠሚያችን ፍትጊያ ሲበዛ cartilage ኡ ከተበላ በኋላ አጥንትና አጥንቱ መፋተግ ሲጀምር ነው ህመሙ የሚመጣው ማለት ነው። ስለዚህ ህመሙ ችግሩ ሲጀምር በአብዛኛው በህመም ነው የሚጀምረው።
ከዛ በተረፈ እየቀጠለ ሲሄድ ማንከስ ይመጣል። እግር እያጠረ ሊመጣ ይችላል።
መጠን እንትኑ
ቁመቱ፣ ምክንያቱም በሚበላበት ሰዓት ይሄ መሀል ላይ space ኡ እየጠበበ እየጠበበ cartilage ኡ እየተበላ ይመጣል። ቁመቱ እያጠረ ይመጣል። ከዛ በተረፈ ይሄ የዳሌ ማቀፊያው ተበልቶ ወደ ላይ ሊቦረቦር ይችላል። ስለዚህ መገጣጠሚያው እንደዚህ ወደ ላይ እየሄደ ሄደ ስለሚመጣ ቁመቱ ሙሉ በሙሉ ሊያጥር ይችላል ማለት ነው። ከዛ በተረፈ የባሰ በመጣ ቁጥር መንቀሳቀስ የሚያዳግትበት ሁኔታ ይከሰትና በዊልቸር ጥገኛ እና መራመድ የማይችሉበት ሁኔታ ላይ ይደርሳል መጨረሻ ላይ ማለት ነው። እና ብዙ ጊዜ ይሄ ችግር በሚፈጠር ሰዓት፣ በተለይ ደግሞ ይሄ የዳሌ ጭንቅላት መበስበስ የምንለው በጊዜ ቢታወቅ እና ያመጣበት ችግር በጊዜ ሕክምና ቢደረግ እንዳይብስ የተወሰነ ነገሮች የሚደረጉ ነገሮች አሉ። ሂደቱን ለመግታት ይቻላል። ለምሳሌ ሲጋራ ማጨስ ከሆነ እሱ እንዲያቆሙ መደረግ የሚችሉ ነገሮችን ማድረግ፣ ከመድኃኒት ጋር ተያይዞ የሚመጣ ከሆነ መድኃኒቱን ማቆም። ከዛ በተረፈ ደግሞ የተለያዩ stage ኦች አሉት፣ ከ1 እስከ 5 የምንለው። የመጀመሪያ ሁለት stage ከሆነ የደም ዝውውሩ እንዲመለስ የሚደረጉ ነገሮች አሉ። እነሱን ነገሮች አድርገን መገጣጠሚያ ቅየራ ሳያስፈልግ የተፈጥሮ መገጣጠሚያው እንዲቆይ ማድረግ የምንችልባቸው የተለያዩ አጋጣሚዎች አሉ ማለት ነው። ስብራት ጋር ተያይዞ ደግሞ እድሜያቸው ወጣት የሆኑ ሰዎች ስብራቱ እንደተከሰተ ወዲያ ወደ ሕክምና ቦታ ቢመጣ በብረት ተያይዞ እንዲድን ማድረግ ይቻላል፣ መገጣጠሚያው መቀየር ሳያስፈልገው። ነገር ግን ወደ ሌላ ቦታ ተሂዶ ከሳምንታት ወይም ከወራት በኋላ ከሆነ የሚመለሱት ወደ ሕክምና የተፈጥሮ መገጣጠሚያው ማትረፍ የማይቻልበት ሁኔታ ላይ ይመጣል፣ ወደ መቀየሩ ይኬዳል ማለት ነው።
ብዙ ጊዜ የሚነሳ ነገር ነው። ስለ መቅኔ ብናወራ ደስ ይለኛል። ማለት ብዙ ሰዎች ከእድሜም ጋር ሊሆን ይችላል። አንዳንድ ሰዎች የመቅኔ ችግር አለብህ እንደዚህ ይባላል። ቀጥተኛ ከአጥንት ጋር፣ ከጉልበት ጋር፣ መገጣጠሚያ ጋር ብዙ ጊዜ ይገናኛል። እሱም ብናነሳ በሀገራችንም እጅግ ሰፊ ይመስለኛል አለ ችግሩ።
በተለምዶ የመቅኔ አልቋል የሚባል እንትን አለ። በእርግጥ መቅኔ ምንድን ነው ብለን ስናይ መቅኔ የምንለው ነገር እዚህ አጥንቱ ውስጥ ያለው ፈሳሽ ነው መቅኔ የምንለው። እዚህ ከመገጣጠሚያው ጋር የሚያገናኘው ነገር የለም። በእርግጥ ግን በተለምዶ የተለመደው ቋንቋ እሱ ነው እና መቅኔ የምንለው መገጣጠሚያው ውስጥ ያለው bone marrow እንለዋለን በእንግሊዝኛው ወይም በሕክምና ቋንቋው እሱ ነው። በተለምዶ ግን መቅኔ ያለቀ ተብሎ ሰው ሲያወራ ምንድን ነው ለማለት የሚፈልገው? መገጣጠሚያ ውስጥ ያለው ፈሳሽ friction ኑ እንዲቀንስ ቅባታማ ፈሳሽ ያለ መገጣጠሚያ ውስጥ፣ እሱ ሲያልቅ ነው መቅኔ ያለቀ ብሎ፣ እሱ ሲቀንስ ያው ፍትጊያ ስለሚጨምር መቅኔ ያለቀ ተብሎ የተለመደው። ግን እሱ በእርግጥ መቅኔ የምንለው ነገር ትክክለኛ ትርጓሜው አይደለም። ይሄ የሚባለው ብዙ ጊዜ መቼ ነው? ብግነት የምንለው መገጣጠሚያ ብግነት ወይም ደግሞ ፍትጊያ በሚበዛበት ሰዓት ይሄ ፈሳሹ እዚሁ መሆኑ ይቀርና ያው cartilage ኡ ከተነሳ በኋላ ወደ አጥንቱ ይወሰድና መገጣጠሚያ ውስጥ ያለው ፈሳሹ ይቀንሳል። እሱን ነው የመቅኔ መድረቅ ተብሎ በተለምዶ የሚወራው ማለት ነው።
ከስብራቱ ውጪ እነኚህ የመገጣጠሚያ ችግሮች እንደው ከአመጋገብ ጋር፣ ከ lifestyle ወይም ደግሞ ይሄ ከኑሮ ሂደታችን ጋር፣ አንዳንድ ጊዜ የሆነ ጊዜ እንመክር ነበር አይደለ? ሰዎች ሲቀመጡ አቀማመጣቸውን ማስተካከል አለባቸው፣ አረማመድ የሚልም አይቻለው እና ሰዎች በኑሮ ሂደታቸው ውስጥ ሳያውቁ ግን አስተዋጽኦ የሚያበረክቱት ነገር አለ። ቀደም ሲል ላነሳናቸው ለእነኚህ ችግሮች።
በእርግጥ ለዳሌ መገጣጠሚያ እንደዚህ አይነት risk factor ኦች ወይንም ተጋላጭነቶች የሉም። ይሄ አቀማመጥ ማስተካከል፣ አመጋገብ እንደዚህ የምንላቸው ነገሮች በቀጥታ ግንኙነት ያላቸው ከወገብ ጋር ተያይዞ ነው። መገጣጠሚያ ላይ ያን ያክል ተጽዕኖ የለም። ነገር ግን ክብደት በጨመረ ቁጥር፣ ጡንቻ በሰነፈ ቁጥር፣ እንቅስቃሴያችን ከቤት መኪና፣ መኪና ቤት ከዛ ባላለፈ ቁጥር መገጣጠሚያ ላይ ጫና ይመጣል።
ክብደት ሲጨምር በእርግጥ ቀጥታ ጫናው የሚመጣው መገጣጠሚያ ላይ ነው። እነሱ ነገሮች አሉ። ከዛ በተረፈ ደግሞ አጥንት መሳሳት ቀጥታ የሚገናኘው ከስብራት ጋር ነው። በእርግጥ እሱን መከላከል በጣም በጣም ትልቅ ነገር ነው። መስራት እንደ ሀገር መስራት ያለብን ትልቁ የቤት ስራችን እሱ ነው። ምክንያቱም በአጥንት መሳሳት ደረጃ ብዙ ነገር እየተደረገ አይደለም። በጣም ብዙ የምናያቸው የአጥንት መሳሳት ጋር ተያይዘው የሚመጡ ስብራቶች መከላከል የምንችልበት ሁኔታ አለ። በተለይ ደግሞ እድሜያቸው በ20ና በ30 ያሉ ሰዎች ላይ ነው ትልቁ የቤት ስራ ሊሰራ የሚገባው። ይሄ peak bone mass እንለዋለን። የአጥንታችን ጥንካሬ ማዳበር የምንችልበት ጊዜ ይሄ ነው። ከ20 እስከ 30 እስከ 40 ባለው በ20ዎቹና በ30ዎቹ ባለንበት ጊዜ ነው እና የዛኔ በደንብ ትክክለኛ ጥሩ የሆነ እንቅስቃሴ exercise ኦችን ማድረግ፣ እርምጃዎችን ከሊፍት ይልቅ ደረጃዎችን መውጣት መውረድ ብንለምድ፣ እንደገና ደግሞ ካልሽየም አግባብ ያለውን የካልሽየም መጠን ብንወስድ፣ ቫይታሚን ዲ ወይም ደግሞ ፀሐይ እንዳስፈላጊነቱ በደንብ exposed ብንሆን፣ ከልጅነት ጀምሮ ነው of course የሚያስፈልገው፣ ግን peak የምንለው ጊዜ የዛኔ ነው ማግኘት ያለብን እና እሱን ብናገኝ በኋላ የሚመጡ የመገጣጠሚያ ቅየራ የሚያስፈልጋቸው ስብራቶችን መከላከል ይቻላል። እሱ ነው ትልቁ ከኑሮ ዘይቤያችን ጋር ሊያያዝ የሚችለው። ከዛ በተረፈ ሌሎች የተለያዩ ነገሮች አሉ። በአብዛኛው ግን መገጣጠሚያ ችግር ከ lifestyle ኣችን ጋር እንደዚህ የሆነ ቁርኝት አለው የምንለው ነገር አይደለም።
መውደቅ ቀደም ሲል ስናነሳ ነበር መግቢያችን ላይ እና መውደቅን በጣም ለዚህ ለምናነሳቸው በተለይ የአጥንት የመገጣጠሚያ ከፍተኛ ከአደጋው ቀጥሎ ማለት ነው ከሚደርሱ የተሽከርካሪ አደጋዎችም ሌሎች አደጋዎችም ቀጥሎና ሰዎች ምን ያህል ጥንቃቄ ማድረግ አለባቸው? አሁን የምናነሳው ጉዳይ በሕክምናው በጣም እጅግ ውስብስብ ነው። ስለ ህመም ነው የምናወራው። እጅግ በጣም አስከፊ ነው፣ አሰቃቂ ነው። ማለት ያው ሕክምናው ማግኘቱ የተሻለ ቢሆንም ግን ከዚህ ነገር በፊት በተለይ እድሜ የገፉ ሰዎች ዘንድ ሰዎች ምን ያህል ጥንቃቄ ማድረግ አለባቸው የሚለውን በደንብ ብናነሳ፣ የሚኖሩበትን አካባቢ ምን መምሰል አለበት፣ በተለይ ቤት ውስጥ የሚከሰቱ ለመውደቅ የሚያጋልጡ ነገሮች በጣም በስፋት አሉና እነሱ ነገር ላይ ጥንቃቄ ቢያደርጉ የምትላቸው ካሉ?
እንግዲህ እድሜያቸው ከፍ ያሉ እናት አባቶች አያቶቻችን ባሉበት ቤት ወጣት እንደሚኖርበት ቤት መሆን የለበትም። በተቻለ መጠን ለነሱ መውደቅ የሚያጋልጡ ነገሮችን መጠንቀቅ ያስፈልጋል። ቅድም እንዳልነው ከዛ ከመድረሳችን በፊት ቢወድቁ እንኳን እንዳይሰበሩ አጥንታቸው የሚጠነክርበትን ሁኔታ መከላከል እና ማዘጋጀት ያስፈልጋል። እንግዲህ የወር አበባ ከመቆሙ በፊት ጀምሮ ነው አጥንትን ማጠንከር የሚያስፈልገው እናቶቻችን ላይ። የወር አበባ ከቆመ በኋላ አጥንት ጥንካሬው እየወረደ እየወረደ ነው የሚመጣው እና እዛ ከመድረሱ በፊት የአጥንት ያለበትን መሳሳት ደረጃ ተመርምሮ ማወቅና መከላከል ይቻላል፣ ስብራቱንም ሆነ እንትኑን። ከዛ በተረፈ መውደቅ የሚከሰቱበት በትልልቅ ሰዎች የተለያዩ ምክንያቶች አሉ። አንደኛውና ዋነኛው ምክንያት የተለያዩ ሌላ የጤና ችግሮች፣ በተለይ ይሄ ከደም ማነስ ጋር ሊያያዝ ይችላል፣ ወይንም የተለያዩ ማዞርን ሊያስከስቱ የሚችሉ ችግሮች ሊኖራቸው ይችላል። የሚወስዱት መድኃኒት ሊሆን ይችላል። እንደገና ደግሞ balance ኣቸውን ጠብቀው በደንብ ሚዛናቸውን ጠብቀው መራመድ የማይችሉበት የተለያዩ ችግሮች ሊኖሩ ይችላሉ። ስለዚህ እነሱን በጊዜ ትክክለኛውን ሕክምና አድርጎ መድኃኒታቸውን በክትትል እያደረጉ ሚዛናቸውን ሊያስት የሚችሉ ችግሮችን በጊዜ ማከም።
መስማት ማየት አንዱ ያየሁት ነው።
በጣም እውነት ነው። So ማየት እይታ ችግር ያላቸውን በጊዜ መታከም፣ በቀላሉ መታከም የሚችሉ የተለያዩ የእይታ ችግሮች አሉ። እነሱን በጊዜ መታከምና እሱን መከላከል ይቻላል። ከዛ በተረፈ ደግሞ በቀላሉ ፈሳሽ ሲፈስ ቶሎ ማድረግ ቀላል ነገር ይመስላል ስናስበው እናንተ ስንለው፣ ነገር ግን እናትና አባቶቻችን በቀላሉ አዳልጧቸው ስብራት ሊከሰትበት የሚችል ነገር ነው ያለው። ትልልቅ ሰዎች ባሉበት ቤት በተቻለ መጠን ደረጃን ማስወገድ መሞከር፣ ደረጃ ካሉ ደግሞ በቀላሉ ሊያዳልጥ የሚችልበት ነገር እንዳይፈጠር አግባብ ያለው ምንጣፍ ነገር እንዲኖር ወይም ደግሞ መሬቱ እንዳያዳልጥ።
በተለይ አሁን የምንሰራቸው ቤቶች ያው ለውበትም ብለን የምንጠቀማቸው ምንጣፎች ትንሽ ከባድ ናቸው።
እሱን ጥንቃቄ ማድረግ ያስፈልጋል። ከዛ በተረፈ ደግሞ የሚያደርጉትን ጫማ መጠንቀቅ ያስፈልጋል እና በጣም በተለምዶ የምናያቸው ደግሞ ይሄ ሻወር ቤት ውስጥ ወይም መታጠቢያ ቤት ውስጥ የሚደረጉ የተለያዩ ነገሮች።
አሉ። እድሜያቸው ከፍ ያሉ ሰዎች በተቻለ መጠን ቁጭ ብለው ሻወር መውሰድ፣ መታጠብ የሚችሉበት ሁኔታ ቢመቻች ቀላል ነው፣ ምንም ወጪ የለውም። ይቺ የፕላስቲክ ወንበር ማዘጋጀት ነው ለነሱ። ምክንያቱም ሻወር ሲወስዱ ሙቀት ሲኖር ማዞር ሊመጣ ይችላል። ሌሎች ሌሎች ችግሮች ሊፈጠሩ ይችላሉ። ወለሉም በቀላሉ የሚያዳልጥ ሊሆን ይችላል። የሻወር ቤቱም ፈሳሽ ሲኖረው እንደዛ ሊኖር ይችላል እና መሬቱም ላይ የሻወር ቤት የሚወስዱበት ጋር ምንጣፍ ነገር ማድረግ እንዳይጥላቸው፣ ነጠላ ጫማ ሆነ እሱን እሱን ነገሮች ማስተካከል። ሌላው ደግሞ ብዙ ጊዜ የምናየው ሌሊት ካልጋ ተነስተው ሲሄዱ ነው ወደቁ፣ እንደዚህ ነገር አዳለጣቸው የሚባል ነገር አለ። እሱን ደግሞ ለማስተካከል በተቻለ መጠን እናትና አባቶቻችን ያሉበት ቤት ብርሃን እንዲኖር ማድረግ፣ በተለይ ሌሊት ተነስተው መጸዳጃ ቤት መግባት ሲያስፈልጋቸው ብርሃን የሚኖርበት ሁኔታ፣ ማብሪያ ማጥፊያውን በተቻለ መጠን ከትራሳቸው ጥግና በቀላሉ ማብራት የሚችሉበት ሁኔታ ማድረግ፣ ሌሊት በሚነሱና ወደዛ በሚሄዱበት ሰዓት መሀል ላይ ምንም አይነት እንቅፋት እንዳይኖር መጠንቀቅ ያስፈልጋል። ከዛ በተረፈ ከሐኪም ጋር ተመካክሮ ደግሞ ቫይታሚን ዲና ሌሎች supplement ኦችን መውሰድ የ balance ኣቸውንም ይሄ የመውደቅንም ችግር ሊከላከል ይችላል። ጡንቻ ማጠንከርና ይሄ fall prevention፣ መውደቅን መከላከል የሚባሉ የተለያዩ ሕክምናዎችና በፊዚዮቴራፒ የሚደረጉ ነገሮች አሉ። እነሱን በአግባቡ ብናደርግ ይሄን ከባድ ስብራት መከላከል ይቻላል ማለት ነው።
እጅግ በጣም እናመሰግናለን። የምትጨምረው ካለ እንደው ሰዎች ይሄን ቢገነዘቡ ቢያውቁ።
ረዘም ላለ ጊዜ ማለት የምንችልበት ሁኔታ ላይ ነው ያለነው። አሁን ለ5 ዓመት ትንሽ ጊዜ አይደለም። አገር ውስጥ ልምዱን ማካበት ችለናል። እርግጥ በጣም ውስብስብ ነገር ነው። በጊዜው እቃዎቹን ማግኘት ከቀላል ነገር አይደለም። እንደ ሀገር ደግሞ ትልቅ ሁኔታ፣ ጥሩ ሁኔታ ላይ ነው ያለነው። በእርግጥ መንግስት ቤት አሁንም በእርዳታ ተጠግተን ያለነው። እሱን ማስወገድ የምንችልበትና ራሳችን ችለን ሕክምናው መስጠት የምንችልበት ሁኔታ ቢፈጠር፣ ትኩረት ቢደረግበት ጥሩ ነው። ከዛ በተረፈ አሁን ሕክምናው የትም ዓለም መሰጠት በሚችልበት ስታንዳርድና ጥሩ ሁኔታ ላይ ነው ያለው እና ውጭ መሄድ የሚያስፈልግበት ጊዜ አይደለም። ታይተው በባለሙያ በዚህ specialist ታይተው የሚያስፈልግባቸው፣ ውጭ መሄድ የሚያስፈልግባቸው ጉዳቶች፣ ሁኔታዎች ሊኖሩ ይችላሉ። በእቃ ማጠር ሊሆን ይችላል። አንዳንድ ነገሮች ሊኖሩ ይችላሉ። ከዛ በተረፈ ግን አብዛኛዎቹ የዳሌ መገጣጠሚያ ችግሮችን አገር ውስጥ መፍታት የምንችልበት ሁኔታ ላይ ነው ያለነው እና ያን በሀገር ውስጥ ማከም፣ የራሳችን መግባባት በምንችልበት ቋንቋ ተነጋግረን፣ ችግሮችን ተረዳድተን መታከም የሚችሉበት፣ ቤተሰብ ጋር ሆኖ መታከም የሚችልበት፣ የውጭ ምንዛሬ መባከን መቆም የሚችልበት፣ እንግልቶቹ መቆም የሚችሉበት ሁኔታ ነው ያለው እና አገር ውስጥ ያሉትን ነገሮች ማወቅ እነዚህን ከውጭ ከመሄድ ጋር ተያይዞ የሚመጡ ነገሮችን መከላከል የምንችልበት ነገር ነው ያለው እና አገር ውስጥ ያለንን አቅም እያበረታን ነው። ጥሩ ሁኔታ ላይ ነው ያለነው። ሰው ወደ ውጭ መሄድ ትግል ላይ ያለው ሰው አገር ውስጥ ያለንን አቅምና potential ቢረዳና እዚሁ አገልግሎቱን ማግኘት ቢችል በተለያየ ምክንያት ለሀገርም ለወገንም ጥሩ እምርታ ያለው ለውጥ ማምጣት የሚቻልበት ሁኔታ ነው ያለው። ከዛ በተረፈ ደግሞ እነዚህ ስብራቶች በሚከሰቱበት ሰዓት፣ በተለይ መገጣጠሚያ ቅየራ የሚያስፈልጋቸው ስብራቶች፣ በጊዜ ወደ ሕክምና መሄድ ትልቅ እንትን ነው። Still አሁንም ወደ ወጌሻ ጋር መሄድ የተለመደ ነገር ነው። አዋቂዎች ላይ ግን ዳሌ አካባቢ ስብራት፣ አዋቂዎች ስል እድሜያቸው ከፍ ያለ ሰዎች ላይ ማለት ነው፣ ስብራት በሚያጋጥምበት ሰዓት ያለ ቀዶ ሕክምና የሚታከሙ አይደሉም አብዛኞቹ ስብራቶች። ትንሽ ጊዜ በቆዩ ቁጥር ውጤቱ በጣም ጥሩ አይደለም። በጊዜ ግን ወደ ሕክምና ቦታ ቢመጣ ውጤቱ አመርቂ ነው እና አመርቂ ውጤት ማምጣት በሚቻልበት ሁኔታ ላይ እያለ አሁንም ትክክለኛ ያልሆነ ቦታ መሄድ አያስፈልግም እና አግባብ ባለው ጊዜና ፍጥነት እነዚህ ችግሮች በሚያጋጥሙ ሰዓት ወደ ሕክምና፣ ወደ ትክክለኛው የሕክምና ቦታ ሂደው ሕክምናውን ቢያገኙ የሚል መልእክቴን አስተላልፋለሁ።
እሺ፣ በጣም እናመሰግናለን። እጅግ በጣም ነው የማመሰግነው በተመልካቾች ስም። ያው ሰፊ ሰዓት ወስጄብሃለሁ ካለ ጊዜ አንጻር፣ እናንተም እንድትበረቱ መንግስትም በተለይ ትኩረት እንዲያደርግ ጠይቃለሁ። ምክንያቱም የችግሩ ስፋት እጅግ በጣም ሰፊ ነው። ሰዎች ጊዜ እየጠበቁ ነው ሕክምናውን ለማግኘት እና ይህ ማለት በጣም ሰፊና ክትትል የሚጠይቅ ጉዳይ ነው። ፋና ጤናን ከፋና ቴሌቪዥን ነበር እየተከታተላችሁ የነበራችሁት። የዛሬ እንግዳችን ዶክተር ሳሙኤል ኃይሉ ነበሩ። ከቀሪ ፋና ቴሌቪዥን ዝግጅቶች ጋር ቆይታችሁ መልካም እንዲሆን እየተመኘን በዚሁ እሰናበታለን። መልካም ቀን።